ወደድሽው?
በጣም።
በጣም ሄዶብሻል ሱሪውም ሸሚዙ።
Thank you። እኔም ወድጄዋለሁ።
ምን ተሰማሽ?
Confident። በጣም ነው የወደድኩት። በጣም ነው ያሳመረኝ።
በቃ ሁሌ ማለት እንደዚህ ራስሽን ማለት ወፍራም ስለሆነ መልበስ አንችልም ማለት አይደለም እና ራሳችን እንደዚህ ብንጠብቅ ጥሩ ይሆናል።
ከአሁን በኋላ እንደዚህ መልበስ እንደምችል አይቻለሁ። Thank you. I like it.
ቦርጭ አልነበራትም እና እሱ ለመረጥኩላት ልብሶች ጥሩ ቅርጽና አኳኋን እንዲኖራት አድርጌያለሁ እና የተሻለ look ለእሷ ፈጥሬላት እሷም ደስተኛ ናት። በመረጥኩላት ልብሶችና የጸጉር እና accessory ዎችም ደስተኛ ነበረች እና እኔም ደስ ብሎኛል እሷን ስላስደሰትኳት።
Wow፣ በጣም ያምራል። በጣም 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 በጣም
አመሰግናለሁ። በጣም ያምራል።
ቅድም የነበረሽን expression ምን ያህል እንደተጨቃጨቅሽ ፊትሽን ለመቀየር ውፍረቴ አይሆንም ላልሽኝ ነገር አየሽው እንዴት እንደሚቀይርሽ፣ እንዴት እንዳሳመረሽም አየሽው። በጣም ቆንጆ ነው። ተመችቶሻል? በቃ ራስሽን እንደዚህ መቀየር ትችላለሽ። ስራ ስትገቢ you are manager እና ሰዎችን ሲያዩሽ ምናምን ደስ ይላል። እንደዚህ ጽድት ያለ አለባበስ ስትለብሽ። በጣም አመሰግናለሁ።
Shape ኣቸው
እንደ ሞዴሎች ትክክል ያለ አይደለም። በጣም ወፋፍራም ስለነበሩ ትንሽ ይከብድ ነበረ፣ ግን እንደዛም ቢሆን ጥሩ ነገር ሰርቻለሁ።
ያምራል በጣም። እንዴት ነው? ወደድሽው? እስቲ ከኋላ በጣም ነው የሚያምረው። ለሌላ ጊዜ የሰውነትሽ ቅርጽ ከታች ቀጠን ብለሽ ከወገብሽ በታች ትንሽ ከፍ ከፍ የሚል size ስላለሽ እንደዚህ ጠቆር ያለና ሰፋ ያለ ነገር ብትለብሽበት ይደበቃል። ከታች ደግሞ ሰውነትሽ ቀጭን ስለሆነ ትንሽ በመጠኑ ለቀቅ ያለ ሆነና print ያለበት ስለሆነ ብዙ አይረብሽም። አሪፍ እይታ አለው። እንግዲህ ቀጣይም ለሌላ ጊዜ አለባበስሽ እንዲህ ቢሆን አሪፍ ነው።
ልብስ በምንመርጥበት ሰዓት ለእነሱ የሚሆን size እኛ የምንመርጠውና ትንሽ የ size ጉዳይ የምርጫ እጥረት ምናምን ነገር ነበረ። አንድ ቤት እስከመሆኑ መጠን ግን አሪፍ ነበር። በስተመጨረሻ አሪፍ አድርጌ style ኧን ለመቀየር ሞክሬያለሁ።
እንግዲህ እንዳያችሁት የተለያየ አይነት የ body type ኦችን ለመግለጽ ተሞክሯል። እኔ ደግሞ ከቀደም ብሎ እንዳያችሁት የብርቱካንን አለባበስ ተናግራለች። ግን መናገር የምፈልገው management ስራ ላይ ያለችውን የኤልቤቴልን አለባበስ ነው። ኤልቤቴል ስትለብስ normally እንደ ማኔጀር አይደለም የለበሰችው እና ያ የ management አለባበስን አይወክልም። ምክንያቱም ልክ እንደ funky በጣም እንደ ጎረምሳ ወጣት እንደዚህ አድርጋ ከፊት ለፊት ቦርሳዋን ይዛ ጃኬቷ፣ ሱሪዋ፣ boots ጫማዋ ነገሩ በሙሉ ለሷ ወይም ለተመደበችበት የስራ ኃላፊነት ላይ አይደለም አለባበሱ። እና ለዚህኛው ደግሞ ለቀጣዩ ደግሞ የስራ ሂደት ወይ ደግሞ መልበስ አለባት ተብሎ የሚታሰበውን አይነት አለባበስ ለብሳ ደግሞ አይታችኋል። በመጀመሪያ ፈቃደኛ አለመሆኗ ጺሟን ለመላጨት ምናምን፣ ሁለተኛ ነገር አለባበሷን ለመቀየር ትንሽ ፍራቻ ነበራት። በኋላ ግን ፈቃደኛ ሆና መቀየሯና ልጆቹም ደግሞ ቀይረው ሲያሳዩን እንዴት መልበስ አለብን፣ በምን አይነት የስራ ሂደት ላይ ምን አይነት አለባበስ መለበስ አለበት። እንደገና የሰውነት ቅርጿንም ስንመለከተው ክብ ናት ሙሉ ለሙሉ፣ ትከሻዋ፣ ደረቷ፣ ዳሌዋ፣ እግሮቿ እንኳ ሳይቀሩ፣ ይሄ ባት እንኳ የምንለው የዚህኛው part እንኳ ሳይቀር በጣም ወፍራም ነው። ስለዚህ ያንን ወፍራም ሰውነት እንዴት አድርገን እናለብሰዋለን? እንዴትስ ብትለብስ ነው የሚያምርባት? ውፍረት ኃጢአት አይደለም። ውፍረት ወንጀል አይደለም። ፈልገነውም የማይመጣ አለ፣ ፈልገነው የሚመጣ አለ። ግን ፈልገነው ስለመጣ ወይ ደግሞ ሳንፈልገው ስለመጣ ያ ውፍረት መልበስ አይችልም ማለት አይደለም። በቀላሉ እንዴት መልበስ እንደምትችል በ fashion look አይተናል፣ አይታችሁታል ብዬ አስባለሁ። እና ቆንጆ ነው ያደረጋት። ልያ management ን ይመጥናል። ራሱ ሰው ሲመጣ እሷን ለማነጋገር ከክብር ይጀምራል። Look ኳን አይቶ ሰው ወይ ነገሯን አይቶ ከክብር ይጀምራል እና ሲያወራትም ጨምሮ እያከበረ ነው የሚያወራት። እና like አሁን ለምሳሌ በመጀመሪያ አይነት ሁኔታ እርግጠኛ ነኝ የሚሰጣት የክብር ደረጃ ምንድነው? ልብስ ማንነትን ይገልጻል። ይሄ ምንም ነገር የማንክደው ሀቅ ነው። እዛ ሀቅ ላይ ጥሩ ስራ ተሰርቶ ልጆቹ ጥሩ ስራ ሰርቶ አሳይተውናል። Hopefully እንደወደዳችሁት ተስፋ አድርጋለሁ።
አሁን ጉዳይ ገዳይዋን ብትመለከታት የለበሰችው ረዥም አገር ልብስ፣ underwear ዋ፣ ሌላ ደግሞ bra ዋ ያደረገች የውስጥ ልብሶቿ ጎልቶ የሚታዩ፣ ከልብሱ ጋር ማይሄድ፣ ረዥም፣ እንደፈለገች መንቀሳቀስ የማትችልበት፣ እንዴት አድርጋ መልበስ እንዳለባት እያላወቀች ነበር። ምክንያቱም ስራዋ መሯሯጥ መሄድ የሚጠይቅ ስለነበረ እሱ ላይ ደግሞ active ሆና እንደ ልቧ መንቀሳቀስ የምትችለው ረዥም ልብስ ለብሳ መንቀሳቀስ ስለማትችል እሱን ዲዛይነሩ እንዴት ማልበስ እንዳለበት አይቶ ያለበሳትን አይተናል። ምክንያቱም ከትከሻዋ ሰፋ ያለች፣ ከዚህ እየቀጠለች የምትመጣ ሶስት ማዕዘን የምንለው አይነት shape ናት እና ያንን የተጠቀመው ጠቆር ያለ ከላይ ያለውን የስፋቷን እንዳያሳይ ጠቆር ያለ ነገር ነው የተጠቀመው። ከታች ደግሞ colorful የሚያምረው እግሯን ለማሳየት ሞክሯል። ያ ስራዋን በቀላሉ ተቀላጥፋ እንድትሰራ፣ ጉዳይ ገዳይነቷንም ወዲያው እየገደለች መስራት የምትችልበት ነገር እንዲመጣ ረድቷታል። እና አንዳንድ ጊዜ የምንውለው የት ነው፣ የት ነው የሚሄደው ብለን የምናውቅ አለባበሳችንን ማወቃችን የምንሄድበትን አካባቢ ስለሚጠቅመን በዛ የምንለብሰውን ልብስ ቃኝተን ምን ልልበስ፣ ዛሬ ከማን ጋር ነው የምገናኘው፣ እንዴት አይነት ልብስ ልልበስ፣ ምን አይነት ስራ አለኝ የሚለውን እያወቅን ብንለብስ በስራችን ቀልጣፋ ስራ ሰርተን እንድንሄድ ይረዳናል። እና የቢሮ ውስጥ ሆነን የማይሆን የማይመች አይነት ቢሮን ራስን የማይገልጽ ነገር ብንለብስ ራሳችን represent ራሳችን ልንገልጥ አንችልም። እና ምን አይነት ቦታ ነው የሚሄደው፣ የት ቦታ ነው የሚሄደው፣ ምን አይነት ልብስ ልልበስ የሚለውን እያወቅን አለባበሶቻችን ማንነታችን ስለሚገልጹ በዛ እየቃኘን ብንሄድ የተሻለ ነገር እናመጣለን ብዬ እኔ በዛ አምናለሁ።
ሌላኛው የመዓዛ አለባበስ አይታችሁታል። የቀደመ አለባበስን አይታችሁታል። እንግዲህ ባለሙያ ናት፣ ኢንጂነር ናት እና በእርግጥ field ሲወጡ የሚለብሱት አይነት አለባበስ አለ። ግን ከቢሮ ደግሞ ወደ ቢሮ ስትሄድ ዲዛይኗን ስታሳይ የሰራችውን አርክቴክት እንደዚህ ነው የምሰራው እንደዚህ ነው ብላ ለማስረዳት እንኳ ሲታይ proper እና ዝንጥ ያለ ብትሆን፣ ምንድነው መዘነጥ ወይ ደግሞ ቆንጆ መሆን ወይ ደግሞ አለባበስን መጠበቅ ብዙ ወጪ ያለው ይመስለናል። ባለን ነገር በተመጣጣኝ ዋጋ መልበስ ይቻላል እና የመዓዛ ሰውነት ቆንጆ ነው። ቦርጭ የላትም። ዳሌዋ ቆንጆ ነው። ጡቶቿ በጣም ትልልቅ አይደሉም። ትከሻዋ ትንሽ ጠበብ ያለ ነው እና አሁን እሷ pear shape ነው የሚባለው። Pear ማለት ለ hourglass የተጠጋ ሰውነት ነው ያላት። Hourglass ማለት የድሮ የ8 ቁጥር የሚባለው አይነት shape ማለት ነው። ወደዛ ሳትሆን ከዛ ትንሽ መለስ ያለ ነው ሰውነቷ እና እሱን ለማልበስ ምን ያህል እንደደከሙ ዲዛይነሮቹ አይታችኋል። እና እዚህ የፋሽን ዲዛይነሮች ውድድር ውስጥ ይሄንን ነገር ያስገባንበት በዋነኛነት አንድ ዲዛይነር ደንበኛው ሲመጣ የደንበኛው ሰውነት ምን አይነት ነው፣ ምን አይነት ቢለብስ ያምርበታል፣ አንገቱ እንዴት ነው፣ ትከሻው እንዴት ነው፣ ትከሻው የተለመጠ ነው፣ ትከሻው straight ነው፣ ትከሻው በፊት ጠባብ ነው፣ ከዛ በታች ሰፊ ነው የሚለውን ነገር ዲዛይነር ማወቅ አለበት። የማያውቅ ሰው እንዴት ብሎ ነው ዲዛይን አድርጎ ለሰውየው አስረድቶ ሊሰራለት የሚችለው? ስለዚህ ይሄ ከውድድሩ አንድ አካል ነው። ስለዚህ ዲዛይነሮቻችን ወጣ እያሉ በጣም ትልልቅ ወይ በእድሜ ደግሞ በጣም ትልልቅ ሰዎች ጋር እየሄዱ ወይ በእድሜ ልጆች ጋር እየሄዱ እንደዚህ ቢሆን እንደዚህ ቢሆን የሚለውን የማማከርና የማልበስ ስራ ይሰራሉ። ዲዛይነር አይኖች አሉት። ምን ያምራል ምን አያምርም እንደሚያውቀው ሁሉ የሰውነትን አቋም ጠንቅቆ ያውቃል ብለን እናስባለን እና ይሄ አንዱ የውድድሩ አካል ነው እና በዚህ ውድድር ውስጥ የተለያየ ነገሮች ይኖሩናል። አንደኛ እንዳሁን እንዳወራ ነው ስለ አለባበስ፣ ስለ እድሜ appropriate እድሜ ነው የተማጠነ። አሁን ብዙ ጊዜ የምናየው ነገር ምንድን ነው? እኔ በልጅነቴ ወይ ልክ ነው ማንም ሰው የተወሰነ እድሜ ደረጃ ሲደርስ ነው በስራ በማካበት ገንዘብ የሚኖረው። አንዳንዱ ደግሞ ድንገተኛ ገንዘብ ያገኛል፣ ያልታሰበ በረከት ያጋጥመውና ከዛ ልብስ ሊገዛ ይሄዳል። ልብስ ሊገዛ የሚሄደው ድሮ የሚያውቀውን ነገር ነው ሊገዛ የሚሄደውና መማከር advise መደረግ አለበት። መመከር ወይ ማማከር መቻል አለብን። ያለበለዚያ እኔ ተነስቼ እንደ ድሮ እንደ ልጅነቴ ልልበስ ብል ዛሬ ላይ ተወጣጥሬ ምናምን እዚህ ጋር ቀዳዳ ምናምን ምናምን አድርጌ ልሂድ ብል fair አይደለም። ስለዚህ እድሜን ያማከለ አለባበስ በባለሙያዎች በተደገፈ መልበስ መቻል አለብን። ድንገት አቅም ስላገኘን አምጥተን እብድም ያህል የቆዳ ሶፋ ቤት ውስጥ መክተትም ከቤቱ ጥበት ጋር እንደማይሄድ ሁሉ ሰውነታችን ላይ የማያምር ነገር በእድሜያችን 30ዎች ውስጥ መልበስ የሚገባን፣ 20ዎች ውስጥ መልበስ የሚገባን፣ 40ዎች ውስጥ፣ 50ዎች ውስጥ መልበስ የሚገባን አምጥተን የ20 ዓመቷ ላይ ስላማረ ስናለብሳት proper አይሆንም ወይ ደግሞ ትክክለኛ አይሆንም እና ይሄ ነገር መታወቅ ያለበት ጉዳይ ስለሆነ እንግዲህ ጤናማ አለባበስንና እድሜን ያማጠነ አለባበስን የምናይበት ይሆናል ማለት ነው እና ተወዳዳሪዎች ይህንን ሁሉ ነገር ያውቃሉ፣ ተስፋ ይኖረናል። Of course ስለሚያውቁም ነው select የተደረጉት። ይሄ ደግሞ ለእኛም ለተመልካቹም ጥሩ የማቀራረብና የማዋሃድን ስራ ይሰራል ብለን ተስፋ እናደርጋለን።